ያለፈው ወር ያሰባችሁት የ business idea በአንድ ዓመት ውስጥ ሚሊዮነር ሊያደርጋችሁ እንደሚችል ብታውቁ ኖሮ ትተውት ነበር? አትተውትም። ስራን አስቦ ሳይሰሩት ለነገ ማሳደር procrastination ይባላል። ያሰባችሁትን ስራ ሳትሰሩት ለነገ ስታሳድሩት procrastination ይባላል። ወይም መስራት ባለባችሁ ሰዓት አንድን ስራ ሳትሰሩ ስትቀሩ procrastination ይባላል። ምናልባት በጣም ብዙዎቻችሁ ይሄ ችግር እንዳለባችሁ ልታስቡ ትችላላችሁ፣ ግን ሁሉም ሰው ይሄ ችግር አለበት። ዛሬ እንግዲህ እኔም ያው procrastination ሁሉም ሰው ያጋጥመዋል፣ ግን በተቻለ መጠን ስራዎችን ስሰራ execute እንዳደርግና በተቻለ መጠን procrastinate እንዳላረግ፣ ስራዎችን ወዲያውኑ እንድሰራ፣ ለነገ እንዳላሳድር የጠቀሙኝን ቴክኒኮች እነግራችኋለሁ። ከዛ በፊት ግን በዋናነት ብዙ ጊዜ የምንቸገረው procrastination ን የሚያመጡት ነገሮችን መለየት አለብን። እነሱ ነገሮች ካወቅን ከዛ በኋላ tackle ማድረግ ቀላል ነው። መጀመሪያ problem ኡን ካወቃችሁ solution provide ማድረግ ቀላል ስለሚሆን ማለት ነው። So እኔ በራሴ procrastinate የምናደርግበት ምክንያት ከራሴ ተነስቼ ማለት ነው፣ ከሌላ ሰው ሳይሆን ፕላን ከማደርጋቸው ነገሮች ተነስቼ ለምንድን ነው አንድ ስራ ማላደርገው፣ ወይም የሆነ ፕሮጀክት አስቤው ለምንድን ነው ማልጀምረው፣ ወይም የሆነ ቢዝነስ አስቤ ለምንድን ነው ማላረገው ብዬ ሳስብ ሶስት ምክንያቶች አሉ procrastinate ማረግበት ማለት ነው። የመጀመሪያው overthinking and planning ነው። አንዳንድ ጊዜ ስራዎችን especially አዲስ ስራ ሲሆን፣ ለእናንተ completely አዲስ ስራ ሲሆን overthink ታደርጋላችሁ አይደል? እንዴት ባረገው ይሻላል፣ እንዲህ ቢሆን ይሻላል፣ ፕላን ላድርግ፣ እንደዚህ ላስተካከል፣ ይሄንን እንዲህ ባረገው፣ እንዲህ ቢሆን፣ እንዲህ ቢሆን ትላላችሁና እሱ በጣም በትልቁ በትልቁ ነገሮች እንዳትሰሩ ያደርጋችኋል። እንዴት ነው? ፕላን ማድረግ ችግር የለውም፣ ግን ፕላን መውሰድ ካለበት ጊዜ በላይ ደግሞ መውሰድ የለበትም። ብዙ ጊዜ በፕላን ብቻ የሚቀሩ ብዙ ፕሮጀክቶች አሉ፣ ተጽፈው ብቻ የሚቀሩ። እስኪ እናንተ እንኳን ያሰባችኋቸው ወይ እንዲያረግና እንዲያርጌ እንዲህ ጽፌ ምናምን ምናምን ብላችሁ ረዥም ሰዓት ፕላን ታደርጋላችሁ። እና አንደኛው ችግር ብዬ ማስበው እኔ ያው ከራሴ ተነስቼ ማለት ነው overthinking እና planning ነው። ረዥም ጊዜ የሚወስድ planning አያስፈልግም። ፕላን ማድረግ ያለባችሁን ነገር ቶሎ ማድረግ። ከዛ ጊዜ በኋላ እንግዲህ የተማርኩት ምንድነው፣ goal set ታደርጋላችሁ። ያረጋችሁትን goal plan ኡ የግድ sharp መሆን የለበትም። በቃ ማንኛውም ፕላን ቢሆን መሞከር ነው። ካልሆነ plan B የሚባል ነገር አለ። ጎል ላይ goal A goal B የሚባል ነገር የለም። ፕላን ላይ ግን plan A plan B የሚባል ነገር ይኖራልና አንዱ ያሰባችሁት ፕላን ካልሰራ ደግማችሁ በሌላ ፕላን መሄድ የምትችሉት ነገር ነው። So የመጀመሪያው ትልቅ ችግር እሱ ነው። ሁለተኛው ደግሞ perfectionist ከሆናችሁ ነው። አሁን እንኳን በጣም በጣም አስተካክያለሁ ብዬ አስባለሁ። Perfectionist ማለት ምን ማለት ነው? አንድ ነገር በጣም perfect እስከሚሆን ድረስ ደጋግሞ መስራት፣ review እየተደረገ እንደገና አይ ይሄማ እንዲህ መሆን የለበትም፣ ቆይ ቆንጆ እስከሚሆን፣ ቆይ ቆንጆ እስከሚሆን። ጥሩ ነገሮች አሉት። Quality ላይ serious እንድትሆኑ ያደርጋችኋል። Especially ጥናቶች እንደሚያሳዩት ከሆነ perfectionist የሆኑ CEO ዎች በ manager ደረጃ ለ company ው ወይም ለቢዝነሳቸው በጣም አሪፍ እንደሆነ ይናገራሉ። ምክንያቱም ያው ከስራቸው የምታሰሩትን ሰዎች quality ያቸው ላይ compromise እንዲያደርጉ አታረጓቸው። በጣም control አድርጋችሁ ነው የምታሰሯቸው። ግን እንደ ግል ግን የራሳችሁን ቢዝነስ ፕሮጀክት አሁን ስትሰሩ ያን ያህል perfectionist መሆን አያስፈልግም። Especially ዋና ዋና ነገሮች በትክክል እስከተሰሩ ድረስ ከዛ ውጭ ያሉትን ነገሮች ያው መስተካከል የሚችሉ ነገሮች ስለሆኑ እያስተካከሉ መሄድ ይሻላል። የተበላሸ ነገር ራሱ ቢሆን እያስተካከሉ መሄድ አሪፍ ነው። ሶስተኛው ምናልባት ብዙዎቻችሁ relate የምታደርጉትና resonate የምታደርጉት ከኔ ጋር የ failure fear ነው ወይም ወድቃለሁ ብሎ የማሰብ ችግር። ብዙ ጊዜ ብዙ ስራዎችን እናስብና ይሄ ስራ fail ቢያደርግ ቤተሰቦቼ ምን ይሉኛል፣ ይሄ ስራ fail ቢያደርግ ጓደኞቼ ምን ይሉኛል ብለን ለብዙ ሰዎች ተናግረናል። ያንን ቢዝነስ አሪፍ እንደሚሆን ምናምን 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 ተፍ ተፍ ስንል ታይተናል ምናምን እና ያ ነገር ያስጨንቃል። Fear of failure ማለት ነው። እና እነዚህ ሶስቱ ምክንያቶች በእኔ እይታ procrastination እንዲኖር ያደርጋሉ። ግን ጥናቶች ደግሞ እንደሚያሳዩት እንደ cause ሳይሆን procrastination ን እንደ habit ነው የሚያዩት። ማለት habit ማለት ልምድ፣ እንደ ልማድ ማለት ነው። ስለዚህ ስራዎች ላይ ብዙ ጊዜ procrastinate የሚያደርግ ሰው እየደጋገመ procrastinate ያደርጋል። ያ ደግሞ lazy የሚለውን character እንዲያገኝ ያደርገዋል ይላሉ ጥናቶች። ስለዚህ እነሱ የሚያስቀምጡት በዋናነት habit ሲኖር ሁልጊዜም emotion ይኖራል አብሮት ወይም cause ይኖራል። ያው habit effect ነው አይደለ? ስለዚህ እሱ cause ይኖረዋል ይላሉና procrastination ን በዋናነት cause የሚያደርገው ተብሎ የሚታሰበው stress relief ነው። ምን እንደማለት ነው? ለምሳሌ በጣም የሚያስጨንቃችሁ ነገር አይምሯችሁ ውስጥ ካለ፣ ያ ሰሞን ላይ የሆነ የደበታችሁ ነገር፣ ለምሳሌ የቅርብ ዘመድ ሞቶ ከሆነ ወይ አርፎ ከሆነ፣ ተለይቷችሁ ከሆነ፣ ወይ ያሰባችሁት የሆነ business fail አድርጎ ከሆነ፣ ወይ በጣም expect ስታደርጉት የነበረ በህይወታችሁ የሆነ ነገር fail ቢያደርግ ምናምን ያው አይምሯችሁ ይጨነቃል። እና በዛ moment ላይ ሌላ ስራ መስራት አትፈልጉም። ለምሳሌ የሆነ ፕሮጀክት እጃችሁ ላይ ቢኖር አሁን ከዚህ እንደዚህ ሆኜ ያንን ፕሮጀክት ልሰራው ነው ምናምን ምናምን ትላላችሁ። So procrastinate ማድረግን እንደ ምንድን ነው ማለት ነው እየወሰዳችሁ ያለ? እንደ stress relief ነው። እንደ stress relief ነው እየወሰዳችሁ ያለ። So procrastinate በምታደርጉበት ሰዓት most probably የሆነ stress በ life ኣችሁ ላይ እያለፈ ነው የሚል ምልክት ያሳያል ይላሉ። እኔ ከነገርኳቸውም reason ኦች በተጨማሪ ማለት ነው። So እነዚህ ነገሮች ላይ በደንብ እዩ። እናንተ ቆም በሉና አሁን ያሰብኩት ቢዝነስ፣ ያሰብኩት ፕላን፣ ያሰብኩት relationship፣ ያሰብኩትን ትምህርት፣ ያሰብኩትን ፕሮጀክት፣ whatever the thing is ያላረኩት ለምንድን ነው እስካሁን? እንትን ብዬ እኮ አስቤ ነበረ፣ ግን ለምንድን ነው ያላረኩት እስካሁን ብላችሁ ከነዚህ reason ኦች ውስጥ አውጡ። Because problem ኡን ካላወቃችሁት solve ማድረግ በጣም ሊከብዳችሁ ስለሚችል ማለት ነው። እነዚህ ነገሮች ደግሞ tackle የምናደርግበት፣ solve የምናደርግበት መንገድ አለ። መንገዶች አሉ፣ አንድ ሳይሆን ብዙ መንገዶች። Anti vision imagination የሚባል ነገር አለ። Anti vision imagination ማለት ምን ማለት ነው? እናንተ በህይወታችሁ የምታስቡት፣ እደርስበታለሁ ብላችሁ visualize የምታደርጉት፣ የምታስቡት የሆነ ራዕይ አለ አይደለ? ከሱ ተቃራኒ የሆነ ነገር imagine አድርጉት። ለምሳሌ successful life ይኖረኛል፣ ጥሩ relationship ይኖረኛል ብላችሁ የምታስቡ ከሆነ ያንን ገልብጡትና አስቡት። ለምሳሌ በጣም ጨቅጫቃ፣ የሚሰለች life፣ የሚያስጠላ relationship ምናምን እስኪ አስቡት። እሱን imagine አድርጉት። ያንን imagine ስታደርጉት በግድ ወደ ስራ እንድትነሱ ያደርጋችኋል። Anti vision imagination በጣም powerful። ለምሳሌ ስራ ልስራ ብላችሁ ኡፍ ደከመኝ ምናምን ምናምን ስትሉ በዛች ሰዓት ላይ imagine ማድረግ ያለባችሁ anti vision፣ ከእናንተ vision ተቃራኒ የሆነ ነገር ነው። ስራ ባልሰራ ምን ሆናለሁ? Visualize አድርጉት። የዛሬ 5 ዓመት፣ 10 ዓመት ምን አይነት position ላይ ይሆናል ብላችሁ የሚያስጠላ ነገር ነው የሚሆነው። ያው የምታስቡት ነገር ጥሩ ስለሚሆን፣ ለምሳሌ መንዳት የምትፈልጉት መኪና ካለ ያንን መኪና የዛሬ 20 ዓመትም 30 ዓመትም አትነዱትም። ያንን ስታስቡ በግድ ትነሳላችሁ። So anti vision imagination የመጀመሪያው ነው። እኔ ብዙ ጊዜ የምጠቀመው ነው፣ ማለት ፈልጌውም ሳይሆን አይምሮዬ by default እንደዛ ያስባልና ስራዎች እያሉኝ ለምሳሌ ልተኛ ስፈልግ ምናምን ወይ ሲደክመኝ ምናምን ያንተ ምን ሆነ ነው፣ እንደዚህ አይነት life ነው እንዲኖር የምጠብቀው፣ በቃ በዚህ መቀጠል ነው የምፈልገው ምናምን ይለኛል mind ኤ። እና anti vision imagination በደንብ ይሰራል። Powerful መንገድ ነው። ሁለተኛው big picture እና small act መውሰድ ነው። ይሄኛው እንዴት ነው? ብዙ ጊዜ ቅድም ነግሬያችኋለሁኝ፣ አንዳንድ ፕሮጀክቶች ትልቅ ይሆናሉ። ስለዚህ ከትልቅነታቸው ወይም ከአዲስነታቸው ለእኛ አዲስ ሊሆኑ ይችላሉና overthink እናደርጋለን። እነዛ ፕሮጀክቶች ይሰራሉ አይሰሩም፣ እንዴት ላርገው፣ ፕላን እናርግ ምናምን በጣም ረዥም ጊዜ ይወስዱብናል እሱን ስናስተካክል ማለት ነው። እሱ ነገር ስራዎችን እንዳንሰራ ያደርገናል። ስለዚህ ቀላሉ መንገድ ምንድን ነው? ያ big picture እንዳለ ሆኖ ግን small act ውሰዱ። ለምሳሌ እኔ ይሄ ነገር ስረዳ ቢሮ insurance company ነበር የምሰራውና የኛ ቢሮ የቱ ጋር መሰላችሁ? ወደ ወሎ ሰፈር፣ ወደ ወንጌላዊት አካባቢ፣ ወደ ጎተራ ማለት ነው። እዛ አካባቢ ነበረ ቢሮአችንና አሁን አንድ ሰው ቦሌ መሄድ ቢፈልግ መንገዱን እናውቀዋለን። ከወንጌላዊት ወደ ወሎ ሰፈር፣ ከወሎ ሰፈር በሩዋንዳ አድርጎ ቦሌ አይደለ? ያ ነው መንገዱ። ግን ቦሌን እያሰበ እዚሁ ቁጭ ብሎ confused ቢሆን point የለውም። ስለዚህ ምን ማድረግ አለበት? በሱ ልክ በሚታየው ልክ መሄድ አለበት። ለምሳሌ መነሳት አለበት። አዎ መነሳት አለበት። በሩ መክፈት አለበት። በሩ መክፈት አለበት። ወደ ደረጃው መሄድ አለበት። ወደ ደረጃው መውረድ አለበት። እዛ ጋር ቆሞ ታክሲ መጠበቅ አለበት። ታክሲ ጠብቃ መኪና የሚያስነሳ ከሆነ መኪና አስነስቶ ወደ ወሎ ሰፈር ይሄዳል። ቦሌን ማሰብ የለባችሁ። አንድ ጊዜ big picture ኡ ካላችሁ በኋላ ቀጥላችሁ ስለምትወስዱት step ነው እንጂ ማሰብ ያለባችሁ ስለ big picture ኡ እየደጋገማችሁ ማሰብ የለባችሁ። እንደሱ ስታደርጉት ቀላል ይሆናል ስራው። ምክንያቱም አሁን ማድረግ ያለባችሁ ነገር ብቻ የምታስቡት ማለት ነው። ስለዚህ አንዳንድ ፕሮጀክት፣ አንዳንድ ስራዎች፣ ትላልቅ ነገር ስታስቡ don't think about the next ምናምን ነገር። ለምሳሌ YouTube መጀመር የምትፈልጉ ሰዎች ካላችሁ 1000 subscriber፣ 4000 watch hour ን በቃ አታስቡት። እሱ big picture ነው አይደለ? ለጊዜው ተውትና እሱ አሁን ምንድን ነው ማድረግ ያለብኝ? አሁን ማድረግ ያለብኝ ቪዲዮ መስራት ከሆነ ቪዲዮ መስራት አለብኝ። በቃ big picture ኡ አንዴ ይቀመጥ። ከዛ በኋላ ስለሱ አታስቡ። ወደዛ የሚወስዳችሁ መንገድ ግን እየተከተላችሁ መሄድ ማለት ነው። ይሄም በጣም powerful ሆኖ አግኝቼዋለሁ። እኔ ብዙ ፕሮጀክቶች ላይ ይሄን ነገር እጠቀማለሁ። ይሄና አንዳንዴ next step ኦቹን ሳላቅ ራሱ አሁን ላይ ያለሁትን step ኦች ግን መውሰድ አለብኝ ብዬ አምናለሁ። ሶስተኛው the 5 second rule የሚባለው maybe ታውቁት ይሆናል። The 5 second rule ምንድን ነው የሚለው? ከ idea እና ከሀሳባችሁና ከ execution ኣችሁ መሃል፣ አንድ ነገር ከማድረግና ከሀሳባችሁ መሃል አሰባችሁ ታዲያ ከዛ አደርገዋለሁ በምትሉት መሃል ላይ ያለውን time አጥብቡት ነው። ያንን time ባጠበባችሁት ቁጥር procrastinate አታደርጉም እና ታደርጉታላችሁ ስራውን ነው የሚለው። ያው በ research የተጠናና በደንብ በጥናት study ተደርጎ የወጣ ጥናት ስለሆነ የሚሰራ ነገር ነው። ለምሳሌ አንድ ስራ እሰራለሁ ብላችሁ ከዛ በኋላ አለመስራት ስታስቡ፣ ቆይ እስኪ እሱ ስራ ይለፈኝ ምናምን የሚለውን ነገር ማሰብ ከጀመራችሁ በፍጥነት 5 ሰከንድ ቆጥራችሁ ያንን ስራ አድርጉት ነው የሚለው principle ኡና execute it እንደማለት ነው። ቶሎ በ5 ሰከንድ ውስጥ execute ማድረግ። እንደውም የሚለው ምንድነው? መጽሐፉ መጽሐፍ ነው፣ ሜል ሮቢንስ የምትባል ጸሐፊ የጻፈችው 5 second rule። አንድ ነገር አስባችሁት ልታደርጉት ያሰባችሁትን ነገር ማለት ነው፣ አሰባችሁት በቃ አላደርገውም፣ ትንሽ እስኪ ልረፍ ምናምን አይነት ሀሳብ ከመጣ 5 ሰከንድ ቁጠሩ ነው የምትለው እና ቶሎ ተነስታችሁ ያንን ነገር ማድረግ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ በቃ ተነስታችሁ ማድረግ። እንደሱ ስታደርጉ ምንድነው ሀሳቡ ምንድነው? በ idea ችሁና በ execution ኣችሁ መሀል ያለውን time ታጠቡታላችሁ። እሱ በጠበበ ቁጥር ደግሞ procrastinate የማድረግ እድላችሁ እየጠበበ ይመጣል። የሚሉትን ነገር focused ሆናችሁ execute አድርጉትና በ idea ችሁና በ execution ኣችሁ መሀል ያለውን ነገር ባጠበባችሁት ቁጥር ስኬታማነታችሁም እየፈጠነ ይመጣል። በምንም area ላይ ይሁን ያሰባችሁትን አንድ idea እና የምታደርጉትን አንድ ነገር ባጠበባችሁት ቁጥር፣ በዛ መሀል ያለውን gap ባጠበባችሁት ቁጥር ውጤታችሁ እየጨመረ ይመጣል። ለምሳሌ ስፖርት ጂም መስራት የምታስቡ ሰዎች በጣም ብዙዎቻችን እናስባለን እናስባለን አይደል? እኔም እንደዛ ነበርኩ ረዥም ጊዜ፣ አስባለሁ አስባለሁ አስባለሁ፣ ጂም ልግባ፣ ጂም 2 ወር፣ 3 ወር፣ 4 ወር ያልፋል። እና እሱንና ግን execute በምታደርጉበት ማለት ጂም መግባት አለብኝ፣ okay ብድግ ብዬ ብገባ በቃ አለ። ያ ለእናንተ የመጀመሪያ ስለሆነ ብዙ ነገር ሊኖር ይችላል። ግን በዛ ሰዓት ማሰብ ያለባችሁ daily አንዳንዴ በቀን ሁለቴም የሚሄዱ ሰዎች እንዳሉ ደግሞ አስቡ። So እሱን ስታስቡ easy ነውና በ idea ችሁና በ execution ኑ፣ በተግባሩ፣ በ action ኑ መሀል ያለውን ርቀት አጥብቡት። ያንን ባጠበባችሁት ቁጥር የ successful ነታችሁ አቅም ይጨምራል። I hope በጣም እንደወደዳችሁት ተስፋ አደርጋለሁ። ከወዳችሁት like አድርጉት። በጣም ከወዳችሁት ለብዙ ሰዎች share አድርጉት። Procrastinate በማድረግ እቸገራለሁ ለሚሉ ሰዎች ላኩላቸው። በእርግጠኝነት የብዙ ሰዎችን life ሊቀይር ይችላል ይሄ አሁን ያወራነው ነገር። ምክንያቱም የኔ ስራዎች ላይ፣ ፕሮጀክቶች ላይ፣ በጠቅላላ life plan ኦቼ ላይ ብዙ ለውጥ ስላመጣ ማለት ነው። So procrastinate እያደረጋችሁ የምትቸገሩ ሰዎች እነዚህን remedy ዎች መጠቀም ትችላላችሁ። I hope you loved it። ነገ እንገናኝ።